Dribble ለማድረግ ነበር ሲሞክር።
ተሻማ እንዴ! አቡበከር ኑራ አድማጭ ተመልካቾቻችን ብቻውን ብሔራዊ ቡድን ብቻውን 11። አድማጭ ተመልካቾቻችን ምን አይነት ግብ ጠባቂ ነው አቡበከር ኑራ እያልከኝ ነበረ ስለ አቡበከር ኑራ።
አቡበከር ኑራ ላይ እኔ በደንብ አምንበታል። 100% ከማምንባቸው ተጫዋቾች መካከል በኢትዮጵያ ብሔራዊ ቡድን በሊጉ ካየኋቸው ተጫዋቾች መካከል አንደኛው ለእኔ ምርጫዬ አቡበከር ኑራ ነው።
እንዴ
ምንም ጥያቄ ዘንድሮ በኢትዮጵያ መድን ቤት የኢትዮጵያ መድን ዋንጫ ለመብላቱ ትልቅ ግብአት ከሆኑ ሚና ከተወጡ ተጫዋቾች መካከል ግንባር ቀደሙ አቡበከር ኑራ ነው። ይሄ የ professional አድርጎ punch እንደወጣ
በአንድ ደቂቃ ውስጥ ሁለት save በ30 ሰከንድ ውስጥ ሁለት save፣ ሁለት save። አድማጭ ተመልካቾቻችን አቡበከር ኑራ ይሄን ስም አስታውሱት።
ግን አሁንም
ምን አይነት ግብ ጠባቂ! አመር ሳላ አንድ ሁለት ተቀባብለው ከናን ተሳስቷል። ምን አይነት ግብ ጠባቂ ነው! ምን አይነት አቡበከር ኑራ እንዴ! እንደዚህ አይነት ግብ ጠባቂ አድማጭ ተመልካቾቻችን ግንብ የሆነውን የኢትዮጵያ ብሔራዊ ቡድን የመከላከል ስፍራ አልፈው የሚመቱት ኳስ አቡበከር ኑራ እስከ መቼ ነው ግን እንደዚህ እስከ ስንተኛው ደቂቃ እንደዚህ save ሊያደርግ ይችላል?
አቡበከር ኑራ
እስካሁን ሰዋል። በግራ ክንፍ በኩል ሁለተኛው ኳስ አዳነ ኑራ።
ድንቅ
አቡበከር ኑራ አድማጭ ተመልካቾቻችን ድንቅ save፣ ሁለተኛ save ኡን ያለፉትን 8 ደቂቃዎች ጥሩ ጊዜውን እያሳለፈ ይገኛል። አቡበከር ኑራ ዛሬ በጣም ቀደም ቀደም ብሎ አንተን እንደነገረን
ምናልባት ለዚዙ የሰጠው ኳስ መሐመድ ሳላህ በደንብ አይቶት ነበር የሰጠው መሐመድ ሳላህ፣ ግን የአቡበከር ኑራን ንቃት እዚህ ጋር ማድነቅ ይገባል። ፊራ በተለይ ደግሞ በትክክለኛው ሰዓትና በትክክለኛው ጊዜ ነው ኳሱን save ማድረግ የቻለው። እንደነዚህ አይነት መገለጫዎቹ ናቸው አቡበከር ኑራ እና ቅድምም ስለነበረው ለዚህ ነው አቡበከር ኑራ ምናልባት የሚያድግ ተጫዋች እንደነዚህ አይነት።
ታዲያ ወደኛ ብሔራዊ ቡድን ስንመጣ አንተነህ አብሮኝ የሚገኘው የተወዳጁ ብስራት ኤፍኤም 101.1 ላይ ሀገር ውስጥ እግር ኳስ ላይ በሰፊው የሚሰራ ልጅ ነው። በነገራችን ላይ አንተነህ አብሮኝ ተቀላቅሎ ይህን ጨዋታ በቀጥታ አብሮኝ ሊያስተላልፍ ነው የሚገኘው። በነገራችን ላይ ወደ ሀገራችን የመጀመሪያውን line up ስንመለከት ወይም best 11 ስንመለከታቸው አቡበከር ኑራ በግብ ጠባቂነት አለ። አቡበከር ኑራ አንተ ቅድም ተማምነህ ነበር። አቡበከር ኑራ እቺ
ይገባል፣ ምንም ጥያቄ የለውም። በባለፈው 2-0 የመጀመሪያው ጨዋታ ላይ ስንሸነፍ የነበረውን ጨዋታ ሳስታውስ ከሆነ ጥሩ ባልሆነው ብሔራዊ ቡድናችን ውስጥ ግን ጥሩ የነበረው ተጫዋች አቡበከር ኑራ ነው ብሎ መናገር ይቻላል። እኔ የማምንባቸው ተጫዋቾች አሉ። በኢትዮጵያ ፕሪሚየር ሊግ ካየናቸው ድንቅ ድንቅ ተጫዋቾች መካከል አቡበከር ኑራ ወደፊት ራሱን ከጠበቀና ራሱን በዚህ consistency ው የሚያስቀጥል ከሆነ፣ የሚያስፈልገውን ነገር የሚያደርግ ከሆነ በትልቅ ደረጃ ላይ የምንመለከተው ገና ወጣት ተጫዋች ነው። ቁመቱ ለዛ የሰጠ ነው። ለተክለ ሰውነቱ ለበረኝነት የሚመች አይነት ተክለ ሰውነት ነው ያለው። በብቃት ደረጃም ስትመለከተው በጣም ቆንጆ ተጫዋች እንደሆነ ተመልክተናል። ከዛ አንጻር አቡበከር ኑራ በደንብ ትጠብቀዋል።
አቡበከር ኑራ ቀድሞም behind the scene እየነገረኝ ነበረ። በተከላካይ ስፍራ አስራት ቱንጆ፣ ራምኬል ጀምስ፣ ያሬድ ባዬ።